Killer of Americans is heart disease, followed closely by cancer. Now there's evidence the third leading cause of death in the United States is due to mistakes made by doctors and other healthcare professionals. Those errors usually are not added to death certificates and other healthcare professionals. Those errors usually are not added to death certificates.
We found that 250,000 patients in the United States alone die from medical care gone awry.
Medical mistakes include breakdowns in communication when patients are handed off from one doctor to another, unnecessary surgeries that lead to complications, and patients who are discharged without any guidance on what to do next.
Medical error ሊያጋጥም ይችላል። እንደውም በዚህ በምኖርበት አገር በአሜሪካን ሀገር ሶስተኛ leading cause of death ነው። በአመት ከ250 ሺህ በላይ ሰው ይሞታል በ medical error ማለት ነው። እና 250 ሺህ በአመት ሰው ይሞታል ማለት ነው። ይህ ደግሞ ማለት medical error በሶስተኛ ደረጃ ገዳይ ነው ማለት ነው። ከ heart disease ወይንም የልብ በሽታ አንደኛ ገዳይ ሲሆን ሁለተኛው ደግሞ ካንሰር ነው። ሶስተኛው ደግሞ medical error ነው። በአጠቃላይ ግን በ medical error በአመት ውስጥ ጆን ሆፕኪንስ የሚባለው ሆስፒታል ባጠናው መሰረት በአመት ውስጥ 250 ሺህ ሰው በ medical error ይሞታል ማለት ነው። እንግዲህ ያው ይሄ ቁጥር ያው እንዲቀንስ research ይደረጋል፣ intervention መከላከል ይደረጋል ማለት ነው። እንግዲህ ሁላችንም እንደምታውቁት አሜሪካን ሀገር ቴክኖሎጂ የበዛበት፣ ቢያንስ ሰውም ስራውም ሁሉም ነገር material ም ያለበት ሀገር ነው። እና እንደዛም ሆኖ 250 ሺህ በ medical error በአመት ውስጥ ይሞታል ተብሎ ነው የሚታመነው በ research ኡ መሰረት። So እኛ ሀገር ደግሞ ምን ያህል ሊሆን እንደሚችል ማሰብ አለባችሁ። ያው record ስለማይደረግ፣ ጥናት ስለማይደረግ፣ ገፍቶ የሚመጣ ስለሌለም ሊሆን ይችላል። እና የቻለው ምንድነው ውስጡ ያለውን ነገር ነው። So አሁን ልል የምፈልገው ምንድነው፣ በድጋሚ ለሞቱት መንግስተ ሰማያትን ያወርስልን፣ ለቤተሰቦቹ መጽናናት ይስጥልን። ደግሞ የሕክምና ባለሙያዎች ወይንም ሐኪም ቤቶች በተቻላቸው መጠን፣ I know ማንም ሰው ከቤቱ ሲወጣ መልካምን ለማድረግ ሰውን ለማዳን እንደሆነ አምናለሁኝ። ግን በተቻለ መጠን ጥንቃቄ ቢደረግ፣ ችግር ሲፈጠር ደግሞ በደንብ investigate ማድረግ፣ investigate ከተደረገ በኋላ ደግሞ ያንን ነገር ድጋሚ እንዳይፈጠር ጥንቃቄ ማድረግ፣ ምንድነው እርማት ማድረግ የምንችለው፣ እንዲፈጠር ማድረግ የሌለብን ነገር ምንድን ነው ተብሎ ይሄ ነገር ሪፖርት ተደርጎ investigate ተደርጎ ለዛ ነገር መፍትሄ ቢፈለግ ጥሩ ነው ብዬ አስባለሁኝ። ህግም ቢሆን በአግባቡ ህግን በተመለከተ መልኩ፣ ማለት በተቀመጠው ህግ መሰረት ባለሙያዎችም ሆነ ሆስፒታሎች መጠየቅ አለባቸው እንጂ ከአገር ወጥተው ኑሮ መስርተው እንደፈለጉ ምንም እንዳልተፈጠረ መኖር ያለባቸው አይመስለኝም። ማለት ይሄ ለተጎጂ ቤተሰብ ከፍተኛ የሞራል ውድቀት ወይንም ደግሞ በደላቸው ሌት ተቀን የሚጮህ ይሆናል። ነገር ግን ማንም ሰው በህግ አግባብ የሆነ ፍትህ ሲያገኝ ደግሞ ልቡ at least ኦ የሆነ ነገር አድርጌያለሁ ብሎ ወይንም ደግሞ በሰላም ነፍሱ አረፈች ብሎ እንትን ይላል። ሌላም ይሄ ብቻ ሳይሆን ደግሞ ሆስፒታሎች ራሱ እንደዚህ አይነት ችግር የሚፈጥሩ ሆስፒታሎች ወይንም ክሊኒኮች ኃላፊነት አለባቸው። የገንዘብ ካሳ መስጠት፣ የኢንሹራንስ ካሳ መስጠት፣ ተጎጂዎቹ ደግሞ ተሽሏቸው ወደ ማህበር ውስጥ ከሚቀላቀሉ ድረስ ህይወታቸው ካለፈ የህይወት ካሳ መክፈል አለባቸው። ነገር ግን ያረጉት ሆስፒታሉ ወይንም ባለሙያው ያደረሰባቸው ጉዳት ለህይወት ማለፍ የማይዳርግ ነገር ግን ጉዳት የሚያደርግ ከሆነ የእነሱን ሕክምና ወጪ መሸፈን፣ እስከ ህይወታቸው መጨረሻም ድረስ የመንከባከብ የሆስፒታሉ ኃላፊነት ወይንም የክሊኒኩ ኃላፊነት ነው ብዬ አምናለሁ። እንግዲህ ህግ ይኖረናል ብዬ አስባለሁ። በህግ ደግሞ መጠየቅ ሁሉም ሰው አለበት ብዬ አስባለሁኝ። ይህ ነገር ሲሆን ደግሞ ይሄ ነገር serious ሲሆን ምንድነው ለምንሰራው ስራ ወይንም ባለሙያዎች ለሚሰሩት ስራ ከፍተኛ ጥንቃቄ ያደርጋሉ ብዬ አስባለሁኝ። ይሄ በየጊዜው እየሰማነው ያለነው ነገር ነው። I know ጤና ባለሙያዎችም I know ብዙ ችግር ሊኖርባቸው ይችላል። የአቅም፣ የእውቀት፣ እውቀት እንኳን ማነስ አለ ብዬ አላስብም። በሀገራችን ውስጥ በጣም ከፍተኛ እውቀት አላቸው። ግን ቴክኖሎጂ ሊሆን ይችላል፣ resource ሊሆን ይችላል፣ even ኑሯቸው ራሱ በጣም ያልተመቸ ነው እና ይሄ ሁሉ totally understand ላደርገው እችላለሁ። ነገር ግን የአንድ ሰውን ሕይወት እስከ ማለፍ እና ጉዳት እስከ ማድረግ የሚለው ነገር መታየት አለበት፣ detail መታየት አለበት። እና አሁንም የምለው ለሟቾች እግዚአብሔር ነፍሳቸውን በገነት ያኑርልን፣ ቤተሰቦች መጽናናት ይስጥልን፣ ፍትህ የሚያደርጉበት ነገር ይፈጠር። እንዲሁም ደግሞ ባለሙያዎች ሁል ጊዜ የሰውን ሕይወት በጣም ከምንም በላይ፣ ከገንዘብም በላይ፣ ከድካምም በላይ፣ ከምንም በላይ የበለጠ አተኩረው እንዲያዩበት፣ ማለት የማይችሉት ነገር ከሆነ አንችልም ብሎ false hope፣ የማይሆን hope፣ እንዲህ ካደረጋችሁ፣ ይህን መድኃኒት ካገኛችሁ ይድናል፣ እንዲህ ነገር ካመጣችሁ፣ እንዲህ ገንዘብ ከከፈላችሁ ይሻለዋል ሳይሆን false hope ከመስጠት ይልቅ እውነተኛውን ምን እንደተፈጠረና ከአቅማቸው በላይ እንደሆነ ለቤተሰብ እውነተኛውን ማለት information ማግኘት አለባቸው። ምንም አይነት ሰውየው ይዳንም ሰውየው ይሙትም ነገሮቹ ወደ wrong ይሆንም፣ ግን እውነተኛ የሆነ information፣ በጊዜውን የጠበቀ information ቤተሰብ ወይንም ታካሚ የማግኘት አለበት። መረጃ የማግኘት መብት አለበት። Medical record፣ medical information ለታካሚ ወይንም ደግሞ ለቤተሰብ ተወካዩ መገኘት አለበት፣ መሰጠት አለበት። ጊዜያዊ መረጃ በየቀኑ፣ በየሰዓቱ፣ በየደቂቃው ያለውን ነገር inform መደረግ አለበት እና ይህንን ነው ዛሬ የምለው። I hope መከራችን ይብቃ። እግዚአብሔር ሀገራችንን ሰላም ያደርግልን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye.